ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በተለያየ ስፍራ ሆናችሁ እግዚአብሔር ባዘጋጀልን በዚህ በከበረ የወንጌል ማዕድ ፊት ተሰብስባችሁ የእግዚአብሔርን ምክር ለመስማት የተሰናዳችሁ ማኅበረ ምእመናን ወምእመናት በያላችሁበት የልዑል እግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለታላቁ የጾመ ኢየሱስ ሱባኤ ወይም ጾመ 40 በሰላምና በጤና አደረሳችሁ አደረሰን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላትና የአጽዋማት ቀኖና መሰረት ከሰባቱ አጽዋማት መካከል ታላቁ ጾማችን እንግዲህ ጾመ ኢየሱስ ሱባኤውን ጀምረን ዛሬ የምንገኘው በሁለተኛው ሰንበት በቤተ ክርስቲያናችን ቅድስት ተብሎ በሚጠራው ሰንበት ላይ ነው ያለነው። እግዚአብሔር አምላካችን ይህንን ታላቅ ሱባኤ በፍቅር በሰላምና በአንድነት ፈጽመን እንደ ሀገር እንደ ቤተ ክርስቲያን ደግሞም በግል ሕይወታችን ውስጥ እግዚአብሔር እንዲያሳካው፣ እንዲያደርገው፣ እንዲያከናውነው የምንሻው ሁሉ እንዲፈጸምልን ቅዱስ ፈቃዱ ይሁን። አውቃለሁ እንደ ሀገር በብዙ ሐዘን ውስጥ ነው ያለነው። ሀገራችን ኢትዮጵያ በአራቱም ማዕዘን ምድራችን ረፍታታ፣ ብዙ ወገኖቻችን ከትውልድ ቀያቸው ተፈናቅለው በየጎዳናው ወድቀው ነው የሚገኙት። በሀገራችን በተከሰተውም አስከፊ ጦርነት የብዙ ወገኖቻችን ደም ፈሷል፣ የብዙዎችን ሕይወት ቀጥፏል። ስለዚህ ይህንን ታላቅ ሱባኤ ስናስብ እንደ ሀገር ምድራችን ሰንበት የምታገኝበት ወይም የምታርፍበት ጊዜ እንዲመጣ ወደ እግዚአብሔር እየቃተትን እየማለድን እያለቀስን የምናሳልፈው ሱባኤ ነውና የቤተ ክርስቲያን አምላክ የኢትዮጵያ አምላክ አምላካችን እግዚአብሔር ለምድራችን እረፍት እንዲያመጣ ቅዱስ ፈቃዱ ይሁንልን። የተሰደዱ ወደ ቀያቸው የሚመለሱበት፣ የተራቡ ወገኖቻችን የሚጠጉበት እንዲሆን በዚህ ሱባኤ አብዝተን ወደ እግዚአብሔር እንጮኻለን። እንደ ቤተ ክርስቲያንም ቤተ ክርስቲያናችን በልዩ ልዩ ፈተና ውስጥ ነውና ያለችው። በእውነት የታላቂቱ መርከብ የቤተ ክርስቲያናችን ባለቤት ማዕበሉን ሁሉ እንዲገስጥና ቤተ ክርስቲያናችን በሰላም አገልግሎቷ በፍቅር እንዲከናወን የእግዚአብሔር የአምላካችን ቅዱስ ፈቃዱ ይሁን። ከምድራችን ላይ ይሄንን አስፈሪውን ወረርሽኝ ያርቅልን። ዛሬ በእግዚአብሔር ፈቃድ በኑሯችሁ ቅዱሳን ሁኑ በሚል ርዕስ የቤተ ክርስቲያናችንን የዐቢይ ጾም ሁለተኛ ሰንበት ቅድስትን እናስባለን። ሁላችሁም እንደምታውቁት ይሄ ታላቁ ዐቢይ ጾም በየሰንበቱ በተከታታይ የምናሳልፋቸው ስምንቱም ሰንበቶች በቅዱስ ያሬድ ስያሜ አግኝተው ብዙ ምስጋና የሚሰማባቸው፣ ብዙ ምስጢራት የሚነገሩባቸው ሰንበታት ናቸው። ባለፈው ሳምንት ዘወረደ ብለን የጾሙን መጀመሪያ ጾመ ሕርቃልን አውጀናል። ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ እያለ ዳዊት የዘመረው መዝሙር ተዘምሮ ለአብይ ጾም መሰናዶ ማድረግ እንደሚገባ ቤተክርስቲያን እያወጀች የመጀመሪያውን ሰንበት አስበናል። በዚያ ሰንበት ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም ከሰማይ የወረደው የሰው ልጅ ነው የሚለው የዮሐንስ ወንጌል ተነቦ ከሰማያት መውረዱን ከቅድስት ድንግል ማርያም አምላክ ሰው በመሆን መገለጡን ስናስብ ቆይተናል። ዛሬ ደግሞ ሁለተኛው ሰንበት ቅድስት ይባላል። ይሄ ሰንበት ስለ እግዚአብሔር ቅድስና ቤተክርስቲያን የምትመሰክርበት ታላቅ ሰንበት ነው። በእርግጥ ቅድስት ተብሎ በሚጠራው ሰንበት ስለ አራት ነገሮች ቤተክርስቲያን አጉልታ ትናገራለች። አንደኛው ቅድስና የባህሪ ገንዘቡ ስለሆነው ስለ እግዚአብሔር ቅድስና ቤተክርስቲያን በምልአት የምታስተምርበት ቀን ነው። ሁለተኛ ደግሞ ሰዎች ሁሉ በኑሯቸው ቅዱሳን እንዲሆኑ የምትመክርበት፣ እግዚአብሔርን በመምሰል ሕይወት እንዲኖሩ የምታሳስብበት ሰንበት ነው። ይሄም ብቻ አይደለም፣ የእግዚአብሔር ማደሪያው ቤቱ ቅዱስ እንደሆነ ቤተክርስቲያን ትመክራለች። አራተኛውና የመጨረሻው ሰንበት ለእግዚአብሔር የተለየች ቀን እንደሆነች፣ ሰንበት ቅድስት እንደሆነች፣ በዚህ አጋጣሚ ይሄ ቀደሰ የሚለውን ግሱን በብዙ መንገድ ቤተክርስቲያን ትተረጉመዋለች። አመሰገነ፣ ባረከ ብላ፣ አነጻ ብላ፣ ለየ ብላ ደግሞ ታመሰግናለች። ስለዚህ እቺ ሰንበት ለእግዚአብሔር የተለየች ቀን ናትና ስለ ሰንበት ቅድስናም ቤተክርስቲያን በዚህ በአብይ ጾም ሁለተኛው ሰንበት ታስተምራለች። ስለዚህ እነኚህን አራቱን ነጥቦች መሰረት አድርገን ጥቂት እንነጋገራለን። የመጀመሪያው ቅድም እንዳልኳችሁ የእግዚአብሔር ቅድስና የሚነገርበት ሰንበት ነው። ይሄንን በተመለከተ ወደ ሐሳቡ ማዕከል ከማለፌ በፊት በኑሯችሁ ቅዱሳን ሁኑ የሚለውን ቃል በተለይ በዚህ በቅድስት ሰንበት በንፍቁ ዲያቆን የሚነበበውን የቅዱስ ጴጥሮስን መልእክት፣ ይህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ያለውን ቃል በሕሊናችሁ እንዲቀር የትምህርታችንም ርዕስ ስለሆነ እርሱም በማንበብ ወደ ክፍሉ ማዕከላዊ ሐሳብ አልፋለሁ። እንዲህ ይላል። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠኑ ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። ለሰው ሁሉ ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ቅዱስ ጴጥሮስ ስለ ቅድስና የመከረው በጣም አስገራሚ ክፍል ነው። ክፍሉን እያንዳንዱን ብንዘረዝር በእውነት ሰፊ ጊዜ እንደሚወስድ አምናለሁኝ። ሲጀምር ስለዚህ የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ የሚል ነው።
አማኞች እግዚአብሔርን በመፍራት የምንኖረው፣ በልክ የምንኖረው፣ በስርዓት የምንኖረው፣ በአግባቡ የምንኖረው፣ ለዓይናችን ብዙ የሚያምሩ ነገሮች ለልባችንም ደስ ያሰኛሉ የምንላቸው ነገር ግን በእግዚአብሔር ቤት ወይም በክርስትናው ስንኖር እነኚህ ነገሮች ከእግዚአብሔር ይለዩናል ብለን የምንተዋቸው፣ የማናደርጋቸው፣ የምንጠየፋቸው የዓለም ነገሮች እንዲሁ በከንቱ አይደለም። በክርስትና ሁላችንም የምንታምነው አንድ ነገር አለ። በክብር ወደ ሰማይ ያረገው ሞትን ድል የነሳው አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ በሕያዋንና በሙታን ሊፈርድ እንደሚመጣ ስለምናስብ ነው። ይህንን ስለምናስብ ኑሯችን ሁሉ በልክ ነው። ኑሯችን ሁሉ በአገባብ ነው። ቅዱስ ጴጥሮስም ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ፣ ባለማወቅ የሰራችሁትን ኃጢአት አትድገሙ፣ አምላካችሁ እኔ ቅዱስ ነኝ እንዳለ በኑሯችሁ ቅዱሳን ሁኑ እያለ ቅዱስ ጴጥሮስ ይናገራል። አሁን ሁለቱም ነጥቦችን ነው የምናየው። አንደኛው አምላካችሁ ቅዱስ እንደሆነ ስለ እግዚአብሔር ቅድስና ነው የሚናገረው ቅዱስ ጴጥሮስ። ቀጥሎ ደግሞ እናንተ እርሱን በመምሰል ቅዱሳን ሁኑ ነው። ቅድም እንደተናገርኩት ቅድስት በሚባለው ሰንበት በቤተ ክርስቲያን የሚነገረው አንደኛው የእግዚአብሔር ቅድስና ነው። እግዚአብሔር ቅዱስ ነው። ቅድስና ደግሞ የባህሪው ነው። በዚህ በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ እንደ እግዚአብሔር ያለ ማንም የለም ተብሎ ተጽፏል። ብዙ ሰዎች የእግዚአብሔር ሰዎች ቅዱሳን ተብለው ተጠርተዋል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎችም በዘመነ ብሉይ በዘመነ ሐዲስም እግዚአብሔርን በመፍራት የኖሩ እግዚአብሔርን በመምሰል የኖሩ ሰዎች ቅዱሳን ተብለው ተጠርተዋል። የእነሱ ቅድስና በገድል በትሩፋት የሚገኝ ነው። የሰማችሁ ነው ክርስቲያኖች፣ በገድል በትሩፋት በጻማ በድካም በብዙ ድካም ይህንን ክፉን ዓለም ታግለው አሸንፈው ቅዱሳን ተብለዋል። የእግዚአብሔር ቅድስና ግን የባህሪው ነው። የእግዚአብሔር ቅድስና ግን ማንነቱ ነው። ለዚህ ነው እመ ሳሙኤል ሐና ስትጸልይ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 1 ላይ እንደ እግዚአብሔር ያለ ቅዱስ የለም፣ ከአምላካችን ከእግዚአብሔር በቀር ጻድቅ የለም እያለች ሌሎችን እየወቀሰች አትታበዩ፣ በኩራትም አትናገሩ እያለች እግዚአብሔር በባህሪው ቅዱስ እንደሆነ እግዚአብሔር በባህሪው ቅዱስ እንደሆነ ትናገራለች። ወይም ይሄንን እመ ሳሙኤል ሐና መስክራለች። በዚህ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 15 ላይም እንዲህ የሚል ቃል ተጽፎ ነው የምናነበው። እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም፣ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እኔ እግዚአብሔር ነኝ የሚል ቃል አለ። እንዴት ደስ የሚል ቃል ነው! ከኔ በቀር የሚያድን የለም፣ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። ስለዚህ እግዚአብሔር ቅዱስ ነው። ለዚህ ነው በቅዳሴያችንም ላይ መኑ ይመስለከ እምነ አማልክት እያልን የምንናገረው። ከአማልክት ማን ነው አንተን የሚመስልህ የምንለው። ኢሳይያስም በትንቢት መጽሐፉ ምዕራፍ 46 ቁጥር 5 ላይ በማን ትመስሉኛላችሁ፣ ከማን ጋር ታስተካክሉኛላችሁ እያለ ስለ እግዚአብሔር ልዕልና፣ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ቅድስና በዚህ ክፍል ላይ ተናግሯል። እና በአጭሩ ወዳጆቼ በዚህ ሰንበት የእግዚአብሔርን ቅድስና ቤተክርስቲያን ትናገራለች። እግዚአብሔር ቅዱስ ነው ሲባል ልዩ ነው ማለታችን ነው። ቅዱስ ማለት ልዩ ማለት ነው። ቅዱስ ማለት ንጹሕ ማለት ነው። እግዚአብሔር ልዩ ነው፣ ማንም የማይመስለው ነው። እግዚአብሔር ንጹሕ ነው፣ ኃጢአት ለባህሪው የማይስማማው ነው። እግዚአብሔር ታላቅ ነው ወዳጆቼ።
ስለዚህ የመጀመሪያው ስለ እግዚአብሔር ቅድስና ቤተክርስቲያን የምትናገርበት ቀን ነው። ሁለተኛው እግዚአብሔር ቅዱስ ነው ካልን ቅዱስ ጴጥሮስም የተናገረውን ደግሜ ማስታወስ እወዳለሁ። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ነው የሚለው። የትምህርታችንም ርዕስ በኑሯችሁ ቅዱሳን ሁኑ የሚል ነው። ለምን ሲባል የጠራችሁ ቅዱስ ስለሆነ፣ እኔ ቅዱስ ነኝና እኔን ምሰሉ ወይም ቅዱሳን ሁኑ ስለተባልን ምእመናን በቅድስና ሕይወት እግዚአብሔርን በመምሰል ሕይወት ሊኖሩ እንደሚገባ ቤተክርስቲያን የምታስተምርበት ሰንበት ነው። የተወደዳችሁ ምእመናን፣ ይሄን የምትመሰክርበት ይሄን የምትናገርበት ሰንበት ነው። ስለዚህ ቅዱስ ማለት መለየት ማለት ነው። ከክፉ፣ ከኃጢአት፣ ከርኩሰት፣ ከበደል ተለይተን እግዚአብሔርን በመምሰል መኖር ነው የሚገባል። የሰው ልጅም በጥንተ ተፈጥሮ እግዚአብሔርን ነው የሚመስለው አይደል? ምንድን ነበር የሰው ልጅ ጥንተ ተፈጥሮ? የሰው ልጅ ጥንተ ተፈጥሮ እግዚአብሔርን የሚመስል ነው። በአርአያ ሥላሴ የተፈጠረ ነው። ኦሪት ዘፍጥረት ምዕራፍ 3 ስናነብ፣ ምዕራፍ 1 ይቅርታ ቁጥር 26 ላይ ስናነብ እግዚአብሔርም አለ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር። ስለዚህ እግዚአብሔርን የሚመስል ነው የሰው ልጅ። እግዚአብሔርን በመምሰል የተፈጠረ ክቡር ፍጥረት ነው የሰው ልጅ። ይሄ የሰው ልጅ በኃጢአት ምክንያት ንጽሐ ባህሪው አድፎ ነበር። ባህሪው ጎስቁሎ ነበር። ከተድላው ከደስታው መንደር ወጥቶ ነበር። በኋላ ግን ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በመስቀል ላይ ተሰቅሎ ክቡር ደሙን አፍሶ ቅዱስ ሥጋውን ቆርሶ ይሄንን የሰው ልጅ ወደ ቀደመ ክብሩ መልሶታል። ያ የጎደለውን ያደፈውን ንጽሐ ጠባዩን አድሶታል። የሰው ልጅ በኢየሱስ ክርስቶስ ቤዛነት ባፈሰሰው ደሙ ዳግመኛ ከእድፈቱ፣ ከነውሩ፣ ከጉስቁልናው ታድሷል። ስለዚህ ይሄን ሕይወት አሁን ልንኖረው እንደሚገባ፣ ይሄ ያደፈው ሕይወታችን የቆሸሸው ሕይወታችን በክርስቶስ መከራ በመስቀሉ በሞቱ እንደተስተካከለልን አዲስ ፍጥረት እንደሆን ቅዱስ ጳውሎስ እንደተናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እንግዲህ አሮጌው ነገር አልፏል እንዳለ የተወደዳችሁ ምእመናን እኛም ብንሆን በኑሯችን ቅዱሳን ሆነን መኖር ይገባናል። ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈው መልእክት አንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ የሚል ቃል ነግሮታል። አንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ ብሎ ነግሮታል። ምዕራፍ 4 ቁጥር 8 ላይ ማለት ነው። ከክፍሉ አነባለሁኝ። መጽሐፍ ቅዱስ የያዛችሁ ሰዎች እናንተም ከኔ ጋር እንድታነቡ አሳስባችኋለሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ እግዚአብሔርን መምሰል ግን ራስን አስለምድ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ልብ አድርጉ። እዚህ ጋር ሰውነትን ለስጋዊ ነገር ማስለመድ ለጊዜው ይጠቅማል። ሰው ስጋዊ ልምምዱ፣ ስጋዊ እውቀቱ ለጊዜው ይጠቅመው ይሆናል። ግን መንፈሳዊ እውቀቱ እግዚአብሔር መምሰሉ ደግሞ ለዘላለም ሕይወት ይጠቅማል። ስለዚህ ቅድምም በክፍሉ ላይ ያነበብኩት ከአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ሳነብ የነበረው ሐሳብ ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ሲገለጥ ነው የሚለው። ሲገለጥ የምታገኙትን ጸጋ ተስፋ እያደረጋችሁ እርሱ ቅዱስ ነኝና ቅዱሳን ሁኑ እንዳለ በኑሯችሁ ቅዱሳን ሁኑ እያለ ቅዱስ ጴጥሮስ ይመክር ነበር። ስለዚህ እግዚአብሔር ሲገለጥ የምናገኘው ጸጋ አለ፣ ልጅነት አለ፣ ክብር አለ፣ የዘላለም መንግስት አለ። ስለዚህ ይሄንን ለመውረስ በስጋዊ ነገር ራሳችንን ማስለመድ ሳይሆን እግዚአብሔርን ማስለመድ መምሰል፣ እግዚአብሔርን መምሰል ለሚመጣው ሕይወት የሚጠቅም ነው እያለ ቅዱስ ጳውሎስ ለልጁ ለጢሞቴዎስ ይሄንን ነገር ይመክረው ነበር። አንድ ጥቅስ ልጨምርና ይሄንን ሐሳብ አጠቃልዬ ወደ ሶስተኛው ክፍል ለመሄድ ልሞክር። ይሄኛውም አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ያለ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ያለ ቃል ነው። እንዲህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግም ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችም ልንወስድ አይቻለንም ይላል። ተመልከቱ፣ ኑሮዬ ይበቃኛል ማለት እጅግ ማትረፍ እግዚአብሔርንም መምሰል ነው ይላል። ስለዚህ የተወደዳችሁ ምእመናን በዚህ ቅድስት ተብሎ በሚጠራው ሰንበታችን በዚህ የጾም ወቅት የምናደርገው ልምምድ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ምንድን ነው ሲባል በፍቅር መኖር፣ በትህትና መኖር፣ በትዕግስት መኖር፣ ኑሮዬ ይበቃኛል እያሉ በጭምትነት መኖር ማለት ነው። እነዚህ ነገሮች እግዚአብሔርን መምሰል ናቸው። እግዚአብሔር ፍቅር ነው። የእግዚአብሔር ሰዎች ሁሉ ባልንጀሮቻችን የሚወዱ ሊሆን ይገባል። እግዚአብሔር ቸር ነው። እግዚአብሔርን የሚመስሉ ሁሉ ቸሮች፣ ርሩሃን መሆን ይገባቸዋል። እግዚአብሔር ታጋሽ ነው። እግዚአብሔርን የሚመስሉ ሰዎች ታጋሾች ሊሆኑ ይገባል። ይሄንን ያህል ይሄ እዚህ ሐሳብ ላይ ካነሳሁኝ እስቲ በወል አንዳንዴ በጅምላ ሲነገር እንደ ወደ ልባችን አይቀርብም ሐሳቡ። እስቲ እንደ ግል ነገሮችን ለማየት እንሞክር። እስቲ እንደ ሀገር ኢትዮጵያ አሁን ካለችበት መስቀለኛ ሁኔታ፣ አስፈሪ ሁኔታ፣ አስደንጋጭ ሁኔታ፣ ነገ ምድራችን ላይ ምን ይፈጠራል ብለን በምንሰጋበት ሁኔታ መሪዎች እግዚአብሔርን ይምሰሉ አይደል? መሪዎች በተቀደሰ ሕይወት፣ መሪዎች ከክፋት በተለየ ሕይወት እግዚአብሔርን በመምሰል ይኖሩ። ወዳጆቼ ዛሬ ምድራችን ላይ ይሄ ሁሉ መከራ የመጣብን መሪዎች እግዚአብሔርን መፍራት ስለተው ይሆን? እግዚአብሔርን መፍራት ምድራችን ላይ ጠፍቶ ይሆን ወይ? እግዚአብሔርን መፍራት ምን ማለት ነው? መሪዎች ሕዝብን ሁሉ በእኩል ዓይን ማየት ሲችሉ፣ መሪዎች ያለ አድሎ ያለ ልዩነት እግዚአብሔር በሾማቸው ሕዝብ ላይ በታማኝነት ሲያገለግሉ በእውነት እነሱ እግዚአብሔርን መስለዋል። አለዚያ ግን መሪዎች ያልተቀደሰ ሕይወት ካላቸው ለምድር መከራ ነው የሚሆኑት፣ ለምድር ፈተና ነው የሚሆኑት። ባልተቀደሰ ሕይወት የእግዚአብሔርን ሕዝብ መምራት ስለማይቻል እና መሪዎቻችን እንዲቀደሱ ያስፈልጋል። መሪዎቻችን እንዲቀደሱ ያስፈልጋል። በቀደመው ዘመን መሪዎች እግዚአብሔርን መፍራት ሲተዉ በምድር ላይ መከራ ይመጣ ነበር። እነ ሳኦልን እናስበው። ሳኦል እኮ የእግዚአብሔር ሰው ነው። ሳኦል በመጀመሪያ ሕይወቱ እግዚአብሔር ከታናሽ ስፍራ አህያ ፍለጋ ከወጣበት ቦታ ያከበረው ሰው ነው። ነገር ግን መታዘዝ ሲያቆም ትዝ ይላችሁ እንደሆን በነቢዩ በሳሙኤል በኩል እግዚአብሔር የነገረውን እርም የሆነውን ነገር እንዳያደርግ የተባለውን ባለማድረጉ እግዚአብሔር ሳኦልን እንደናቀው። ብዙ መስዋዕት ማቅረብ አይደለም፣ መታዘዝ ነው የሚበልጠው። መታዘዝ የአውራ ፍየል ስብ ከማቅረብ ይበልጣል ብሎ እግዚአብሔር በነቢዩ በሳሙኤል በኩል እንደነገረው ያልታዘዘው ሳኦል ራሱ በእግዚአብሔር ከመጠላቱ አልፎ ለምድሪቱ መከራ ሆነ፣ ለብዙዎች ፈተና ሆነ። ስለዚህ መሪዎቻችን እጃቸውን ከደም ሊያነጡ ይገባል። ሕዝቦቻቸውን በኩል ዓይን ሊያዩ ይገባል።
እግዚአብሔርን በመፍራት እግዚአብሔርን በመምሰል ሕይወት ሊኖሩ ይገባል። ወዳጆቼ፣ ለምንድን ነው የኢትዮጵያ ጉዳይ ሁልጊዜ ፈተና የሆነው ምስቅልቅል ያለው? በዚህ ጋር ስንይዘው በዚህ ጋር የሚፈታው ለምንድን ነው? ዛሬ ሰላም ሆነ ስንል ለምንድን ነው አድሮ ቃሪያ የሚሆነው የኢትዮጵያ ነገር? ስለዚህ መሪዎቻችን እጃቸውን ለእግዚአብሔር ሊያነሱ ይገባል። መሪዎቻችን ሊቀደሱ ይገባል። ሁሌ የምናገረው ቃል አለ። የእኛ መሪዎች በጣም እልፍ ደስ የሚሉ ቃላት አላቸው። በአንድ ዘመን ስለ መታደስ ያወራሉ። ስለ ኢትዮጵያ መታደስ፣ ስለ ኢትዮጵያ መለወጥ፣ ስለ ኢትዮጵያ ልዕልና እናወራለን። በተለይ አንድ ቃል አለ፣ የኢትዮጵያን ህዳሴ እውን እናደርጋለን የሚል ቃል አንድ ወቅት ላይ እንደው ቀደም ባሉት ጊዜ የምንሰማው ቃል ደስ ይላል። እውነት ነው። ኢትዮጵያ ታድሳ፣ ድሆች ጠግበው፣ ሰላም በዝቶ፣ ተራራዎቿ ተባርከው፣ ወንዞቿ በውሃ ሞልተው ማየት ደስ ይላል። ህዳሴ ማለት እኮ መታደስ ማለት ነው። ግን ለመሪዎች እናገራለሁ፣ ህዳሴ ያለ ቅዳሴ አይመጣም። ያልተቀደሱ መሪዎች፣ እግዚአብሔርን የማይፈሩ መሪዎች፣ ለድሃ አደጎች በእውነት የማይፈርዱ መሪዎች፣ በመማለጃ የሚፈርዱ መሪዎች ምድሪቱ ላይ ካሉ በረከት ወደ ምድር አይመጣም። እረፍት ወደ ምድር አይመጣም። ምሕረት ወደ ምድር አይመጣም። ይሄ ጉስቁልና ይሄዳል፣ ይበዛል። ወዳጆች፣ ይሄ ጉስቁልና መከራችን ማቆሚያ አይኖረውም። ስለዚህ ለምድራችን በረከት እንድንሆን ወይም በረከት እንድትሆኑ ሀገራችንን ኢትዮጵያን ለመምራት እግዚአብሔር ይሄንን በትር የሰጣችሁ፣ ይሄንን እድል፣ ይሄንን ጊዜ የሰጣችሁ መሪዎች በቅድስና እንድትኖሩ አሳስባለሁ። ሌላው የሃይማኖት መሪዎች በቅድስና አለመኖር ለምድር ቁጣን ያመጣል። የእግዚአብሔርን ቁጣ ይቀሰቅሳል። መሪዎች የእግዚአብሔርን ሕዝብ እንዲመሩ እንዲመግቡ አደራ የተሰጣቸው መሪዎች ለሰው ብቻ ተናግረው ለራሳቸው መሆን ካልቻሉ ወዳጆቼ በምድር ላይ መከራ በእነርሱ ምክንያት ይመጣል። ቅዱስ ጳውሎስ የተናገረውን አንድ ቃል እናገር። እዚህ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲህ ይላል፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ ይላል። ልብ አድርጉ። ለሌሎች ከሰበክኩ በኋላ፣ ሰዎችን እልፍ በሆኑ ቃል ካጽናናው በኋላ ግን በራሴ ጎዶሎ ሕይወት፣ በራሴ ያልተለወጠ ሕይወት፣ በራሴ ያልተቀደሰ ሕይወት እንዳልጣል ስጋዬን እጎስማለሁ። ምን ማለቱ ነው? ምናልባት በጾም እውነት ነው፣ ጥሩ ነው። በጸሎት ጥሩ ነው ራስን መጎሰም። ነገር ግን ስጋዊ ሐሳቦቻችንን ጾር እየሆኑ እየወጉን ያሉ፣ ከመንፈሳዊ መስመር እያወጡ ያሉን እነርሱ እንዳያሸንፉን ራሳችንን እየጎሰምን ልንኖር ይገባል። ለምሳሌ ወገንተኝነት፣ የሰፈር ልብ፣ ከሰፈር ያልወጣ ሐሳብ ያለን፣ አሁን ቤተክርስቲያን እየተፈተነችው ያለችው መሪዎቿ ከፖለቲከኞቹ ይልቅ በሰፈር ሐሳብ ልባቸው የወደቀ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ ለወገኔ ይጠቅማል ብለህ በከንቱ ውዳሴ አሊያም በሌላ ነገር አንዳች አታድርግ ይላል። ለወገኔ ይጠቅማል። እኛ የሃይማኖት መሪዎች፣ እኛ ብዙ አደራ የተቀበልን፣ ብዙ መክሊት የተሰጠን አገልጋዮች ከሰፈር ሐሳብ መውጣት ካልቻልን፣ ለወገኔ ይጠቅማል ከሚል ሐሳብ መውጣት ካልቻልን ቤተክርስቲያንን ፈተና ውስጥ እንጥላታለን። ለዚህ ነው ቅዱስ ጳውሎስ እዚህ ሮሜ ምዕራፍ 2 ላይ ቁጥር 24 ጀምሮ ስናነብ አንተ ሰውን የምታስተምር አስቀድመህ ራስህን አስተምር። አትስረቅ ትላለህ፣ ራስህ ትሰርቃለህ። አታመንዝር ትላለህ፣ ራስህ ታመነዝራለህ። ጣዖትን ትጸየፋለህ፣ ቤተ መቅደስን ግን ትመዘብራለህ ካለ በኋላ በእናንተ ምክንያት የእግዚአብሔር ስም በአሕዛብ መካከል ይሰደባል ይላል። ስለዚህ እንደ ሃይማኖት መሪነት ለሰዎች እልፍ ቃል ከተናገርን በኋላ ለራሳችን ባዶ እንዳንሆን እንድንቀደስ፣ መቀደስ ማለት ነው እንድንለይ አድርገን እንውሰደው፣ ከክፉ ሐሳብ እንድንለይ። አብርሃም ከዘመዶች ቤት ከአባት ከእናት ቤት ውጣ ተብሎ ከሰፈር እንደወጣ አብርሃም ከሰፈር ሐሳብ እንድንወጣ አገልጋዮች የኔ ብሔር የኔ ቋንቋ እያልን ጣዖት የሆነብን ሰዎች ከዚህ ሐሳብ እንድንወጣ በእውነት እግዚአብሔር ይርዳን። አለዛም ምድራችን በረከት አታገኝም። በተለይ በሃይማኖት መሪዎች፣ በተለይ አደራ መክሊት በተሰጣቸው በእኛ ምክንያት እግዚአብሔር በምድራችን ላይ ቁጣ ያመጣል። እግዚአብሔር በምድራችን ላይ ታላቅ መከራ ያመጣል ወዳጆች። ስለዚህ ይሄ መቀደስ የሚለው ነገር፣ መለየት የሚለው ነገር ከክፉ ሐሳብ እንድንለይ በእውነት እግዚአብሔር መለየቱን ይስጠን፣ መለየቱን ይስጠን። ይሄ ሁለተኛው ነገር ነው። በተለይ አሁንም አጽንኦት ሰጥቼ እናገራለሁ። የቤተ ክርስቲያን መሪዎች ለምንድን ነው ዛሬ ድምፃችን የሹክሹክታ ያህል የማይሰማው? የቤተ ክርስቲያን አባቶች ይሄን ተናገሩ፣ ይሄንን አሉ፣ መንፈሳውያን መሪዎች በሀገር ጉዳይ ይሄን ተናገሩ የሚባል ዓለም የሚያደምጠው የፖለቲካ መሪዎች የሚደነግጡበት ቃል የሌለን ለምንድን ነው? አባቶች ለምን አጣን? ለምን አጣን? የስጋዊውን ዓለም ሰዎች የሚያስደነግጥ ቃል ለምን ከኛ ልብ ጠፋ? ከኛ አፍ ጠፋ? ለምንድን ነው ተቆጥተን የማንታፈረው? ተናግረን የማንደመጠው ለምንድን ነው? ለምንድን ነው የእኛ ድምፅ የሹክሹክታ ያህል የማይሰማው? ስለዚህ እንደ ቤተ ክርስቲያን መሪዎች ራሳችንን ልንቀድስ ይገባል። ራሳችንን ልንለይ ይገባል። ከተሰጠን ከፍታ ከተሰጠን የሃይማኖት ማማ ወድቀን ታች የደረስንበት ዘመን ነው ያለው እና እግዚአብሔር ወደ ክብራችን እንዲመልሰን በእውነት የቤተክርስቲያናችን አምላክ የቀደሙ አባቶቻችን እና አቡነ ጴጥሮስ ምድራት ትገዛለህ እያሉ እያወገዙ ስለ እውነት እየተናገሩ ስለ እውነት እየሞቱ ያለፉባት ቤተክርስቲያን ዛሬ ምን ነው እውነት የምንናገር ጠፋን። እና ይሄ ቅድስት በሚለው ሰንበታችን ይሄን እናስበው ይገባል። ሌላው እንደ ህዝብ እግዚአብሔር ከምድራችን ላይ ቁጣውን እንዲመልስ የምሕረት ገጹን የምሕረት ፊቱን እንዲመልስልን እንደ ህዝብ ልንቀደስ ያስፈልጋል። ኢትዮጵያውያን ከአንድ ሳምንት በፊት ጾመ ነነዌን አስበናል አይደለ? በነነዌ ላይ ያ ከሰማይ የታየው የመከራው ደመና ያ የእግዚአብሔር ቁጣ እንደ ደመና ግልል ብሎ የተወሰደው እኮ ከንጉሱ ጀምሮ እስከ ድሃይቱ ሕፃናት አልቀሩ እንስሳቱ በእግዚአብሔር ፊት ስለወደቁ እኮ ነው። ወዳጆቼ ይሄ ጾም በእውነት ለእግዚአብሔር የምንለይበት፣ ለእውነት የምናደላበት፣ ስለ እውነት የምንናገርበት ሱባኤ እንዲሆንልን የእግዚአብሔር ፈቃድ ይሁን። ስለዚህ ይሄ እንደ ሀገር ሁላችንም ልንወድቅ ይገባል። ዘውዳችን ወድቋል። ሰይጣን እየተጫወተብን ነው። ሰላም ምድራችን ጠፍቷል። ስለዚህ የምንቀደስበት ዘመን እግዚአብሔር አምላክ ያድርግልን። ስለዚህ ይሄ ሁለተኛው ቅድስት የሚለው ሰንበት ስለ ምእመናን ቅድስና፣ ስለ ቤተ ክርስቲያን ጉባኤ ቅድስና የሚነገርበት ነው። ሶስተኛው የእግዚአብሔር ቤት መቅደሱ ቅዱስ ነው የሚባልበት ነው። መቅደሱ ቅዱስ ነው። አንድ ሁለት ቃል አንብቤ ትምህርቴን እጠቀልላለሁኝ። እዚህ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ በንጽጽር ያመጣዋል። የእግዚአብሔር ቤት ቅዱስ ነው ይላል፣ ያውም እናንተ ናችሁ ይላል። ስለዚህ የእግዚአብሔር ቤት የተባለው መቅደሱ ማደሪያው የእግዚአብሔር ቅድስናው የሚነገርበት፣ ምስጋናው የሚነገርበት፣ ክብሩ የሚወደስበት መቅደሱ ቅዱስ ነው። እግዚአብሔር በቅድስና ማደሪያው በመቅደሱ ያድራል። አንድም በስሙ የምንሰበሰብበት መቅደስ፣ ሁለተኛው ደግሞ የእያንዳንዳችን ሰውነት ለእግዚአብሔር ቅዱሱ ነው፣ ለእግዚአብሔር ማደሪያው ነው፣ የእግዚአብሔር ዙፋኑ ነውና የተቀደሰው የእግዚአብሔር ማደሪያ ቤተክርስቲያን ቅድስት ናት። እግዚአብሔር የሚያድርባት፣ ስሙ የሚጠራባት፣ ክብሩ ረድኤቱ የሚገለጥባት ማለት ነው። ሌላው ሰንበት ቅድስት ናት። ሰንበት ቅድስት ናት። ከቀናት ሁሉ እግዚአብሔር ያከበራት ቀን፣ በተለይ የአዲስ ኪዳን ሰንበት፣ ሰንበተ ክርስቲያን ረፍት ያገኘንባት ማለት ነው። እኛ ሰንበትን የአዲስ ኪዳን ሰንበት ሰንበተ ክርስቲያንን ስናስባት በዋናነት የምናስበው የጌታን ትንሣኤ፣ እኛ ያገኘነውን አርነት ይህንን ነው። ቀዳሜት ሰንበትን ደግሞ ስናስብ ጌታ ስራውን የፈጸመባት፣ እግዚአብሔር ፍጥረትን ሁሉ ፈጥሮ የቀደሳት፣ ከቀናት ሁሉ የመረጣት ዕለት ህርይት የምትባል የተመረጠች ቀን የምትባል ያቺ ሰንበት ናት። እና እንደ አጠቃላይ የተወደዳችሁ ምእመናን ለእናንተ ለጋራ ለሁላችን መልእክት አድርገን የምናስቀረው በኑሯችሁ ቅዱሳን ሁኑ የሚለው የቅዱስ ጴጥሮስ መልእክት ነው። እንግዲህ ቅድስት በሚባለው ሰንበት በዋናነት የሚነገረው በኑሯችሁ ቅዱሳን ሁኑ። እኛ በኑሯችን ቅዱሳን ስንሆን የሚከብረው እግዚአብሔር ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ መልካሙን ኑሯችሁን አይተው የሰማይ አባታችሁ እግዚአብሔርን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሎ ያለው ጌታ። ይሄ ቅድስና ኑሯችን ሰዎችን ሁሉ ወደ እግዚአብሔር ያመጣል። የኛ መልካሙ ኑሯችን ሰዎችን ሁሉ ወደ እግዚአብሔር ያስጠጋል። ክፉዎቹን ለጋስ ያደርጋል። አመፀኞቹን ሩህሩህ ያደርጋል። ጠበኞቹን የፍቅር ሰዎች ያደርጋልና በቅድስና እንድንኖር በቅድስና እንድንመላለስ እግዚአብሔርን በመፍራት በመልካም ኑሮ ይህንን ሱባኤ እንድንፈጽም የእግዚአብሔር ቅዱስ ፈቃድ ይሆንልን። ቅድም እንዳልኩት ደግሜ እላለሁ፣ ስለ ሀገር ብዙ ምጥ አለን፣ ብዙ ጭንቀት አለን። አምላካችን እግዚአብሔር ሀገራችንን ኢትዮጵያን በምሕረቱ ያስብልን። ሰሜኑን፣ ደቡቡን፣ ምስራቅና ምዕራቡን የሰላም አምላክ በሰላም ይጠብቅልን። በዚህ ዓመትና በሚመጣው ዓመት እግዚአብሔር የኢትዮጵያን ተራሮቿን ይባርክ፣ በእውነት ወንዞቿን ይባርክ። አምላካችን እግዚአብሔር ለሕዝቧ መውጣት መግባቱ ሁሉ በሰላም እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁንልን። የተሰደዱት ወደ ቀያቸው የሚመለሱበት፣ የታረዙት የሚለብሱበት፣ ምድራችን በድርቅ ተመታለችና በረከት የምታገኝበት፣ የደረቀ ሁሉ የሚለመልምበት ዓመት አምላካችን እግዚአብሔር ያድርግልን። ሱባኤውን በሰላም አስፈጽሞ ለብርሃነ ትንሣኤ ሁላችንን ያድርሰን። የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የአቁራሪተ መዓት የሳሊተ ምሕረት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት በሕይወት ዘመናችን አይለየን። እግዚአብሔር ይባርካችሁ፣ ይቆየን። ወስብሐት ለእግዚአብሔር አሜን።